በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ሰማይና ምድርን ያጸና የቅዱሳን ሁሉ ቅዱስ እግዚአብሔር ሕያው ዘላለማዊ ንጉሥ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ ወልደ ድንግል ማርያም ክብር ምስጋና አምልኮትና ውዳሴ ለአምላክ ይሁን። እመ አምላክ ወላዲተ አምላክ እግዝእትነ ማርያም ኪዳነ ምሕረት እመ ብዙኃን እምነ ወላዲተ አምላክ ክብር ለሷ ይሁን። እግዚአብሔር ክብር ስጡ ላለን ሁሉ ክብር ለሚገባው ክብር ለነሱ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። ሰላም በመላው ዓለም የምትኖሩ ከቅድስት ሀገር ኢትዮጵያ አቢሲኒያ እስከ ዓለም ጥግ ድረስ ያሉ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ሰላም ለኩልክሙ። አነ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ። እንግዲህ ብቅ ብዬ ጾሙን በማስመልከት መልእክት ለማስተላለፍ ድምፄን እያሰማሁ ነው። እንግዲህ ያው በየዓመቱ የጾማችን ስርዓት ሱባኤውን ጠብቆ እንዴት ይሄዳል የሚለውን ያው የታወቀ ነው። እንግዲህ አሁን ፍልሰታ ጾምን ልንይዝ ስለሆነ ትእዛዞችን ለማስተላለፍ ነው የመጣሁት። እንግዲህ ጾማችን ሁሉ በሱባኤ የተለካ ነው። ፍልሰታ ጾም ደግሞ 14 ቀን ናት። እንደዚሁ በሱባኤ የተለካች ናት። ጾም መሰናዶ አለን። እንግዲህ መሰናዶ ዛሬ ሐምሌ 28 ነን። ዛሬ እንግዲህ የዲያቆናትና የመምህራን መሰናዶ ነው። ነገ ደግሞ በ29 ደግሞ የምእመናን መሰናዶ ነው። ረቡዕ ዕለት በ30 ሁሉም እንግዲህ ወደ አክፍሎት የምንመጣበት ሰዓት ነው ማለት ነው። እንግዲህ እንዳልኩት ሁልጊዜ በጾም ሰዓት ትእዛዞች ይኖሩናል። በእርግጥም እዚህ ቅድስት ሀገር ለሚኖሩ ኢትዮጵያ አቢሲኒያ ላይ ለሚኖሩ ትእዛዝ ሰጥተናል። ውጪ ለምትኖሩ ደግሞ አንድ አይነት ትእዛዝ አይሆንም ማለት ነው። ሀገር ውስጥ ለሚሆኑት እና ከውጪ ላላችሁ የተለየ ትእዛዝ ነው። የምናሳድጋቸው ልጆች ዙሪያ፣ በወለድናቸው ልጆች ዙሪያም የተሰጠው የጾሙ ማብቂያ ጾሙ ሊያበቃ 3 ቀን ሲቀረው የሚሰጥ ትእዛዝ አለ። እሱ ትእዛዝ እዚሁ ሀገር ላይ ላሉ፣ ኢትዮጵያ ውስጥ ላሉ፣ አቢሲኒያ ውስጥ ላሉ ይህን ትእዛዝ እናስተላልፋለን ማለት ነው። እንደገና ጾሙ ያው ወደፊትን ምንድነው እነዚህ አይነቶችን ስርዓት እግዚአብሔር መንፈስ ቅዱስ እየመራን እንዴት መጾም አለብን? ስለ ምንድን ነው የምንጠይቀው? ምንድን ነው አምላክን የምንማጸነው? ስለ እናትህ ስለ ወላዲተ አምላክ ብለን የምንጠይቀው ምንድን ነው? ምክንያቱም የአጠያየቃችን ያለማመን ስርዓት ይጠበቅብናል። እንዴት ብለን ነው አምላክን የምንለምነው? አድርግ ተብሎ አይለመንም። ፍቃዱን መጠየቅ አለበት። ምኞት ይኖረናል። ምኞታችንንም ምኞት አንከለከልም። ግን ምኞታችን ሁሉ በእግዚአብሔር የታጠረ እንዲሆን፣ በወላዲተ አምላክ መቀነት የታሰረ እንዲሆን፣ ሰው ልጅ የሚመኘው ስጋዊ ነገሮች ልንመኝ እንችላለን፣ ወይም የምንችለው መስሎን እንመኝ ይሆናል። ግን ያንን አቅማችን ይችላል አይችልም የሚለውን የሚመዝን እግዚአብሔር ስለሆነ ያ የተመኘነው ነገር ደግሞ ነገ ከሱ የሚያርቀን ሊሆን ይችላል እና ይሄም ደግሞ እሱ አርቆ የሚያይ አምላክ ነውና ክርስቲያን የሚመኘው ሁሉ በእግዚአብሔር ዓይን የታየ መሆን እንዳለበት ማለት ነው። ሰው ልጅ ይደክማል፣ ይለፋል፣ ይጥራል። ሰው ልጅ መኖር እስካለበት ድረስ አቅሙ እስከቻለ ይሰራል። የሚሰራውም ሁሉ በእግዚአብሔር የተባረከ፣ እግዚአብሔር በወደደው፣ እግዚአብሔር በፈቀደለት እንዲሄድ ነው ማድረግ ያለበት። ከእግዚአብሔር ጋር እያስተሳሰረ ነው መሄድ ያለበት። እኛ ለዘመናት የኖርነው ከእግዚአብሔር ወጥተን ነው። እሱ በአዘዘን ሳይሆን በራሳችን ትእዛዝ፣ በቃ ጠይቀናል ወይም ደግሞ ስለት ይሄንን አድርግልን ብለን ትእዛዝ ሰጥተነዋልና አንዳንድ ጊዜ ደግሞ ምንድነው አምላክን በግድ እንደው ዝም ብለን ስንጨቀጭቀው አንድ ነገር አምላክ ሶስት ጊዜ ይጠየቃል። አንድ በቂ ነው፣ ግን ሁለትና ሶስት እሺታ ልናገኝ እንችላለን። ከዛ በኋላ ግን አምላክን መጨቅጨቅ ነው የሚሆነው። በቃ አሳስበናል፣ ሳያቅ ቀርቶ ሳይሆን ግን እንደ ሰው የሚሰማንን እግዚአብሔር ፊት ተንበርክከን የምንጠይቀው ነገሮች ይኖራሉ እና በተደጋጋሚ እግዚአብሔርን መነዝነዝ ነው የሚሆነው ማለት ነው። ክርስቲያን ለእግዚአብሔር ሶስት ጊዜ ያሳስበዋል። አንድ በቂ ነው፣ ግን ሁለት ደግሞ እኛ መቼም ሰዎች ነንና እንደገና መጠያየቅ የምንፈልጋቸው ነገሮች ይኖራሉ። ስለዚህ በሶስት ይከናወናል። ከዛ መጠበቅ ነው የእሱን፣ አይረሳም። እግዚአብሔር እኔንም እናንተንም እዚህ ምድር ላይ ሲፈጥር እያንዳንዱን የዓለምን ሕዝብ ሁሉ የሚያስተናግድ አምላክ ነው እና ስንጠይቀው በምን አግባብ ነው የምንጠይቀው? ስንጠይቅ እንዴት ሆነን ነው የምንጠይቀው? ክርስቲያን ስርዓት የነበረው ሕዝብ ነው እና ወደዛ ስርዓት እንዴት ቅዱሳኖች እንዴት ነው አምላክን የሚለምኑት? አሁን በፊት ቅዱሳን የሚለምኑት እና አሁን እኛ የምንለምነው በእርግጥም ይለያያል። በፊት ቅዱሳን የሚለምኑት ስለ ትውልዱ፣ ስለሚመጣው ነገር፣ አልፈው ትተውት ለሚሄዱት ነገር ስለሚያሳስባቸው ይጠይቁታል። እኛ ደግሞ የግል የዕለት ተዕለት የኑሮን ነገር፣ ለልጆቻችን የምናስበው ነገር ይኖረናል። ለልጆቻችን ሰጥተነው የምናልፈው ነገር ብዙ ነገር አለ፣ እንደ ጊዜው የምንጠይቀው ማለት ነው። ግን ምን ተብሎ እግዚአብሔር መለመን እንዳለበት ሰው ልጅ ብዙ እንመኛለን። እናትና አባት ይደክማል፣ ለልጅ ይለፋል። ግን እግዚአብሔር ነው ሊሰጥ የሚችለው። እሱ ነው ያንን መወሰን የሚችለው እና ወደሱ እንዴት ነው የምንመልሰው? እንዴት ነው የምንጠይቀው? በራሳችን ፍላጎትና በራሳችን እንትን ውሳኔ ይሄ ነው ለልጄ የሚያስፈልገው፣ ይሄ ነው ለባሌ የሚያስፈልገው፣ ይሄ ነው ለእናቴ የሚያስፈልገው፣ ይሄ ነው ለወንድሜ የሚያስፈልገው እያልን ሳይሆን እነሱም የሚጠይቁን ነገር ይኖራል። ይሄን ብታደርጊልኝ እናቴ ብሎ ሌላ ልጅ ነውና እና ያው ከእኛ ያሳደግነው ነገር ስለሆነ ልጆቻችንም እኛ ባሳደግናቸው ነው የሚቀረጹብን። ወደ መንፈሳዊነት ስናመጣቸው ወደ ራሱ ፈቃድ አሁን ዓለም አጋንንት ባዘጋጀላት መንገድ ነው የምትሄደው። እኛ ደግሞ ለመቀየር ነው ለይተን እንለይ ብለናል። ስለዚህ የምንለየው ሁሉ እግዚአብሔር ፊት ከምናቀርባቸው ጥያቄዎች ሁሉ ቢዘገይም የራሱ ሰዓት ስላለው ማለት ነው። ጠይቀን ለምን አልተደረገልንም ብለን ተስፋ መቁረጥም ስለሌለብን እሱ የራሱ ሌላ መንገዶች ስላሉት ማለት ነው። ስለ ጤና ልንጠይቀው እንችላለን። ስለ ትዳሮቻችን መጠየቅን ይሆናል። ስለተወለዱ ሕፃናት ይሆናል የምንጠይቀው። ጥያቄያችን ሁሉ በራሳችን ተገቢና አግባብ ነው ብለን የምናምንበት ጥያቄ ይሆናል የምንጠይቀው። ግን እንዴት ነው አንዳንዴ ምንድን ነው የተለመደ ነገር ስላለ አሁን እንደ ስለት እንደው ውጪ ከወሰድከኝ ውጪ ከላከኝ እንደው ይሄን ስለት አስገባልሃለሁ ብለን እንልና እዛ ውጪ ከሄድን በኋላ ደግሞ ነገሮች የመረሩ ይሆናሉ። ወይ ሰርተን ውጤታማ አንሆንም፣ ወይ ሰርተን ገንዘብ የለንም፣ ሰርተን የሰራነውን ገንዘብ ስንልክ ሰው ይክደናል። ብዙ ተስፋ የሚያስቆርጡ ነገሮች ይሆኑና እግዚአብሔር መማረር ይመጣል። እንደገና ሃይማኖትንም የመቀየርም ነገርም አለ። ከክርስትና ማህተብ እየተበጠሰ ለኑሮ እየተባለ እግዚአብሔር ያውቃል እየተባለ እንግዲህ ስለት ተስለን ሄደናል። እዛ ከገባን በኋላ ሃይማኖት ይቀየራል። የሰው ባህል፣ የሌላ ሀገር ባህል ይኖራል። የራሳችን እንረሳዋለን፣ ይጠፋብናል። እኛ ጠፍቶብን ደግሞ ልጆቻችን እንደዚሁ ይጠፋባቸዋል። እና አንዳንድ ጊዜ እግዚአብሔርን ስንጨቀጭቀው እንዴት ነው አባት እና እናት ኧረ እናቴ ይሄን አድርጊልኝ እባክሽን እባክሽን ብሎ ያታል። እናት ደግሞ ያ ነገርን እንዲደረግለት አልፈለገችም። ውስጧ ግን ለእሱ ልትነግረው አልፈለገችም። በቃ ይጎዳብኛል ልጄን ከኔ ርቆ ቢሄድ እንዲህ ብላ ተጨነቀች። መጨረሻ ሲጨቀጭቃት ግን በቃ እስቲ ይየውና ሊመለስ ይችላል የሚልም ነገር ነው እና እግዚአብሔርም ደግሞ እንዲሁ ስንጨቀጭቀው በቃ ይለቀዋል፣ ይተውልናል፣ ተምረን እንድንመለስበት ማለት ነው። እና ሲዘገይ የራሱ ምክንያት አለው። ዘግይቶ የሚያደርግበት ነገር አለ። ቶሎም አድርጎ ደግሞ ሊያስተምረን ያ ነገር ቶሎ ሲደረግ በቃ በጣም ተደስተን በላይ በላይ ነገሮች እንዲሆኑና ከዛም ደግሞ የመርሳት መንፈሳዊ ሕይወታችንን የመርሳት ነገሮች ይመጣሉ። እሱን የመርሳት የተደረገልን ነገር ረስተን መስመር የመሳት አንዳንድ ጊዜ በጣም ሰው ሲደኸይ ገንዘብ ሲያጣ ማለቴ ነው፣ ወይም መግዛት የሚፈልገውን ነገር ሲያጣ ይማረራል። በጣም ሲያገኝም ደግሞ እግዚአብሔርን እስከ መርሳትና ብዙ ነገሮችን የመቆጣጠር ነገር አለኝ ብሎ የማመን ነገር አለ። እኛ ርቱዓን እንዴት ነው እነዚህን ነገሮች የምናስማማቸው? እግዚአብሔር ፊት እንዴት ነው የምናቀርባቸው? እንዴት ነው እግዚአብሔር የሚፈልገው? ለሱ ስንተው ነው እንዳልኩት መድከም፣ መስራት፣ መልፋት አለብን። መድከም አለብን። ሳንደክም ውጤታማ ልንሆን አንችልም። የሰው እየተመኘን የሰው እየወሰድን አይደለም። የሰው ሀቅና የሰው ላብ እየተወሰደ እግዚአብሔር ፊት መንበርከክ ትክክል አይደለም። በውስጥ ቂምና ጥላቻ ተይዞ መንበርከክ ትክክል አይደለም። አሁን ለምሳሌ የጸሎት group አለ እና በዛ የጸሎት group ላይ ውስጥ ቅራኔ ኖሮ ጸሎት ቢደረግ ተሰሚነት የለውም። ጸሎት የሚደረገው ለማን ነው የሚለውን ነገር መታሰብ አለበት። የኔ ጸሎት ይበልጣል፣ ያንቺ ጸሎት ደካማ ነው፣ ያንቺ አይባልም። እግዚአብሔር በኮልታፋ አንደበት ውስጥን እግዚአብሔር ስለሚመረምር ማለት ነው። አንድ ሰው ረዥም ጸሎት ሊያደርግ ይችላል። አንድ ሰው ደግሞ ተመስገን፣ ስለ ሁሉም ነገር ተመስገን፣ የዘገየህበት ሁሉ ምክንያት አለህና አመሰግንሃለሁ የሚለው በቃ ለእግዚአብሔር በቃ ይረካበታል። ያ ሰውም ሲጸልይ ይረካል። አሀ ያ ሰው ልምድ አለኝና እኔ ረጅም እኔ ነኝ መሰማት ያለብኝ ጸሎት ላይ እኔ ረጅም ሰዓት ስጸልይ የኔ ጸሎት ነው ከኔ መማር አለባችሁ ምናምን የሚለው ነገር እግዚአብሔር ፊት አያስኬድም። የሚያስኬደው በእርግጥም አሁን አንድ ሰው ጸሎት ሲያደርግ አሁን በፊት ቅዱሳን ሲጸልዩ ምን ብለው ይጸልዩ ነበር ብዬ ጠይቃለሁ እኔ። ምክንያቱም በአሁን ጊዜ የሚጸልየው ጸሎት አሁን እንዴት ነው ልጆቻችን ለምሳሌ አሁን እንደው ወደ ምርቃት ስንገባ ልጆቻችን ሀብት ይስጠው፣ ገንዘብ ይስጠው፣ እውቀት ይስጠው ብለን እንላለን። ይሄ እንደዚህ አይባልም። እንደዚህ አይነት ጸሎት የለም። አሁን በቃ ይሄ ይሰጠው ብለን እያዘዝንለት ነው ማለት ነው። ግን ስንል ይሄ ምኞት ነው። በቃ ይሄ መደረግ አለበት እያልን ነው። እናንተ ያሰባችሁት ሳይሆን እግዚአብሔር አምላክ ለእናንተ ያሰበውን ይስጣችሁ ተብሎ መዘጋት አለበት። ምክንያቱም እንዳልኩት ቅዱሳኖች ለእግዚአብሔር ሲጸልዩበት የነበሩት ወይ ሲጠይቁት የነበረው አጠያየቅ አሁን አለ ብዬ አላምንም። እንደው በየትኛውም ቦታ ላይ በቃ እኔ ማለት እሰማለሁኝ ጊዜ ጸሎት ሲጸለይ ሰው ልጅን እሰማለሁ። ግን እንዴት ነው የሚጠየቀው እግዚአብሔር? አንዳንድ ጸሎቶች በውስጥ ይለመናል፣ እግዚአብሔር ይመሰገናል። አንዳንዴ ደግሞ ድምፅን ከፍ አድርጎ ይመሰገናል። አንዳንድ ሰው ምስጋና አይችልም፣ በዝማሬ ደግሞ እግዚአብሔርን ያመሰግናል። እየዘመረ የሚያለቅስ ይኖራል። እና የሁሉም ስጦታ የተለየ ነው። ግና ይሄ ቅዱሳን ሲጸልዩ የነበሩት ጸሎት አሁን አለ ብዬ እኔ አላምንም። ቅዱሳን ሲለምኑት ወይም ሲማጸኑት ሲያመሰግኑት የነበሩት ቃላቶች አሁን በዚህ ትውልድ እየተጠቀሙበት ነው ብዬ እኔ አላምንም። አሁን ያለው ጸሎት አዋልያ ቤት ገብተው ቱ ቱ እያለ የሚመርቀው በምራቅ ምራቅ እየተፉ በሳር ጀርባ እየመቱ አይነት ጸሎት እንትን ምርቃት ነው ያለው። እና እንደዚህ አይነት ምርቃት ከየት መጣ? እንደዚህ አይነት ሁኔታዎች ከየት መጡ? እና የቅዱሳን ጸሎት የቅዱሳን ምርቃት አሁን አለ ብዬ እኔ በራሴ አላምንም። ሰውም ይችልበታል። ያንን ቃል ለማውጣት ራሱ አቅም ይፈልጋል።
የውስጥ ጥንካሬ ይፈልጋል። እግዚአብሔር ምን ተብሎ ነው የሚጠየቀው? እግዚአብሔር ምን ተብሎ ነው የሚለመነው የሚለውን ማለት ነው። እና ወደዛ እግዚአብሔር እንዲመልሰን ምን ብለን ነው አምላክን የምንጠይቀው? ምን ብለን ነው የምናመሰግነው? ስለ ሕፃናት ስለወለድናቸው ነገ ስለሚሆነው ምን ብለን ነው ቀድመን እኔና እናንተ፣ እኛ አሁን እናት ይኖረናል፣ አያት ቅድመ አያት አሉና እነሱ ምን ብለው ጸልየው እኛ ዛሬ እዚህ ደረጃ ላይ ደረስን? ዛሬ ያለንበት ፈተና፣ ያለንበት ውጣ ውረድ፣ ያለንበት መከራ እንዴት ደረስን? ነገስ ለልጆቻችን ምን እናዘጋጅ ነው የሚባለው ዋናው ማለት ነው። አሁን እኛ የተማርነው ትምህርት ከጥፋት የተማርነው ነገር አለ። አሁን በአያት በቅድመ አያቶቻችን፣ አያት ቅድመ አያቶቻችን ብዙዎቹ ማለት ይቻላል ቡና ስር ነው ያሳደጉን። ቡና እየጠጣን ሐሜት አለ፣ እርድ ደም እየፈሰሰ ደም ፈሶ ግንባር እየታሸ ወዘተ። በቃ ጠንቋዩና ክርስቲያኑን ተቀላቅሎ አብሮ ነው የሚኖረው ማህበራዊ ኑሮ ተብሎ እና ግራ የተጋባው ነገር ነው የተቀበልነው። ስለዚህ እኛም አሁን ወደፊት የምናስተላልፈው ምንድን ነው? ለልጆቻችን ስንቅ የሚሆን ነገር ዛሬ በውጭ ዓለም አካውንታቸው ውስጥ ባንክ እናደርጋለን፣ ባንክ ውስጥ ገንዘብ እናስቀምጣለን፣ ቤት እንሰራለን። ጥሩ ነው፣ ቆንጆ ነው። ግን ትልቁ ነገር ግን ነገ ትተናት ይችን ዓለም ስለምንሄድ ምን ለነዚህ ህፃናት እግዚአብሔርን የሚፈሩ፣ ለእግዚአብሔር የሚቀርበውን ምስጋና ወይም ለእግዚአብሔር የሚቀርበውን ንጹሕ መስዋዕት የሚሰጡ ልጆች፣ ለእግዚአብሔር የሚሆነውና የማይሆነውን የሚለዩ ልጆች እንዲሆኑ፣ ምክንያቱም እኛ የጠፋን ስለሆነ እኛ መንገዱን ስለሳትን እኛም የምንወልዳቸው እንደዚህ አይነት ትውልድ እንዳይሆኑ እንዴት ብለን ነው የምንጠይቀው? ቅዱሳን እንዲረዱን። ምክንያቱም እንዳልኩት አሁን አለ ብዬ አላምንም። አሁን በምስጋና ሲመሰገን ርቱዓኖች ሲያመሰግኑ በጣም ደስ የሚል ጸሎት አለ። እውነት ለመናገር ግን እንደው በአጠቃላይ ነው የምናገረው፣ ከአባቶች የሚጠበቅ ጸሎት አለ። አንዳንዱ ጸሎት አይሰማም። አይሰማም ስላችሁ ድምፃቸው ቃላቸው ሲወጣ አይሰማም። በውስጣቸው ነው የሚያነበንቡት። ህዝብ ተሰብስቦ በሚጸልይበት ሰዓት፣ በብዛት ሆነን በምንጸልይበት ሰዓት ድምፃችን ከፍ ያለ ሆኖ መጸለይ ያለበት። በጸሎት ቦታ ላይ ሆነን ተንበርክከን ስንጸልይ ደግሞ በዝግታ በውስጥ ልንጸልይ እንችላለን። ውስጥ ድምፃችንን ከፍ አድርገን የሚሰማንን እግዚአብሔር ፊት የምንጸልየው ጸሎት አለና ብዙ ጊዜ አሁን ባሉት አባቶች ላይ እስቲ ጸሎት ያድርጉ ተብሎ ሲባል በቃ ቁርጥ ያለ ህዝብ የሚፈልገው ነገር አለ። ህዝብን አንዳንድ ሰው በጸሎቱ ከፍ አድርጎ የሚያስለቅሰው አለ። ከልቡ ማለት የተሰማውን የህዝብህን አደራ ህዝብህ እንዳይጠፋ ጠብቅ የአብርሃም አምላክ ተብሎ የዳዊት አምላክ መስመር ስተንብሃል፣ ጠፍተንብሃል፣ ፍቅር አተናል፣ እርስ በርስ መተሳሰብ አተናል፣ አንተን ትተን በገንዘብ ለውጠንሃል፣ ይቺ ምድራዊ ነገር ገዝታናለች፣ ተሸጠናል፣ ለዚች መልሰን ወደ አንተ ወደ እግርህ ስር ጣለን የሚል ከዚህም የበለጡ ጸሎቶች ይኖራሉ እና በቅዱሳኑ ዘንድ ምን ተብሎ ነበር የሚጸለየው ተብሎ መጠየቅ አለበት። በጣም መለመን አለበት በእውነት። እና አሁን የጸሎት group ላይ ቆንጆ ነው፣ ደስ ይላል የሚጸለየው። እግዚአብሔር ደግሞ እንዲቀበለው በቀና ልብ መሆን አለበት። አንድ ሰው አጠር አድርጎም ጸለየ፣ ረዘም አድርጎም ጸለየ፣ እግዚአብሔር የልቡንን የውስጡን ስለሚመረምረው እውነት ከልቡ ከአንጀቱ ነው ወይ ይሄንን ነገር የጠየቀው፣ ስለ ሕዝቡም፣ ስለ ቤተሰቡም፣ ስለ ራሱም። እውነት ቅዱሳኖች እኮ ስለ ራሳቸው አልነበረም ጸሎት የሚጸልዩት፣ ስለሚመጣው ትውልድ ያሳስባቸው ነበረ። የሚያዩትም ራእይም ስለሚያዩ ማለት ነው፣ ቀድመው ያለው ነገር ያሳስባቸዋል። እና ምንድን ነው እኛም ደግሞ አሁን በዚች በርትዕት ተዋሕዶ ሃይማኖት ስንቆም ስለ ራሳችን መጠየቅ አትጠይቁም ሳይሆን እንጠይቃለን። በእርግጥም ግን ምንድን ነው የሚያሳስበን? የምናያቸው ነገሮች አሉ። በዚህ ሱባኤ ተለክቶ ሲሰጠን ዓለም እኮ ተነግሮታል። ግን ይሄንን መንገድ ይዞ የሚጓዝ የተመረጠ ብቻ ነው። በቃ የተጠሩ ብዙ ተጠርቷል። ግን ይሄንን መንገድ ይዞ የሚሄድ ግን ጥቂት ነው ያለው። እና ምን ጥንካሬ ይፈልጋል? ምን ብርታት ይፈልጋል? በእንደዚህ በሱባኤ እየተለካ በዚህ በዘመን አቆጣጠር ሆነን ተሰብስበን ካለን ኃይል እንዲኖረው ቅዱሳኖች ወርደው እኮ እንደዚህ በሉ ብሎ ማለት ይችላሉ። እና ያ ስሜት ያ የቅዱሳን ምድር በነበሩበት ሰዓት የሚጸልዩት ጸሎት ጌታ ሆይ ምን ብለው ነበር የሚማጽኑ ብለን ብንለው ይመራናል። ግን አሁን እኛ ከምንፈልገው ጋር አይሄድም። በእርግጥም እኛ የምንጠይቀው ሌላ ስለሆነ ማለት ነው። ወላዲተ አምላክ እንዴት ነው ከእግዚአብሔር አምላክ ጋር አስታራቂነቷ እንዴት ነው? እኔ አሁን ጸሎት መጨረሻ ላይ ስጨርስ የምመኘውን የምጠይቀውን ስለ ማህበሩም ይሁን ስለ ሀገሬም ይሁን ያለውን ነገር የተሰጠኝም አገልግሎት ስለ ግል ጥያቄ ሳይሆን ስለ ሀገር፣ በዓለም ዙሪያ ስላለው ነገር በሙሉ፣ የሰው ፍጥረት በሙሉ፣ ስለ ዱር አራዊት ሁሉ ጠይቃለሁ። የፈጠራቸው ፍጥረቶች ስለሆኑ ማለት ነው። ምክንያቱም የእሱን ፍጥረት መከበርም ስላለበት እና ጸሎቴ ማብቂያ ላይ እኔ ያሰብኩት ሳይሆን እኔ ይህንንም ብልም እኔ የፈቀድኩትና ያሰብኩት የጠየቅኩት ሳይሆን አንተ የወደድከውና የፈቀድከው ይሁን ተብሎ በጸሎት መዘጋት አለበት። ምክንያቱም እንዳልኩት እኛ የቅዱሳንን ጸሎት ሲጸልዩ የነበሩትን በጣም ጠንቅቀን አናውቅም እና አምላክ ፊት ዝም ብሎ እንትን ማለት አይቻልም። ጸሎቱ ራሱ ይደበላለቃል። አንዴ ስለ ሀገር፣ ስለ እናትና ውስጣችን ሕሊናችን ውስጥ ያለው ስለ ራሳችን ደግሞ ጥያቄ ስላለን በቃ ሀገሬን እንላለን። ውስጣችን እኮ ሌላ ጥያቄ ውስጥ ነን ያለ ነው እና አፋችን ግን ሌላ። እንደዚህም አይነት ጸሎት አይቻልም እግዚአብሔር ፊት። ልባችን ምንድን ነው የሚለን? አፋችን ምንድን ነው የሚያወራው? ስለዚህ እግዚአብሔር ፊት ተንበርክከን ስንጸልይ ልብ የሚያስበውን ነው አፍ ማውራት ያለበት። አፍ ሌላ ልብ ሌላ ከሆነ እንዴት እግዚአብሔር ፊት እኮ ነው ጸሎት የምናቀርበውና እንዴትስ ይቀበለናል? ስንንበረከክስ ያን ሁሉ ሰዓት ውዳሴ ማርያም ታደርሳላችሁ፣ ሰኔ ጎልጎታ የምታነቡም አላችሁ እና ጠዋት ተነስቶ ፊትን ተጣጥቦ ጽድትድት ብሎ ነጠላችሁን ዝርግት አድርጋችሁ ተመስገን ይችን ቀን ላሳየህን ብለን ብርክክ ብለን አመስግነን ተመስገን ለዚች ብሩህ ቀን፣ ዛሬ ደግሞ ውሎዬ ምን ይመስል ይሆን? አንተን ላስቀይምህ ይሆን? ቅዱሳኖች ምን ይላሉ? ዛሬን ሆነው ነገን በድልህ ይሆን? የነገን ነገር ያሳስባቸዋል። በድልህ ይሆን? እኛ ደግሞ ለነገ ደግሞ ምንድነው ምበላው አገኝ ይሆን ብለን እንላለን። እነሱ ደግሞ ቀጣይ የሚሰጣቸውን የእድሜ ቀናትን እበድልህ ይሆን ወይ አሳዝንህ ይሆን ወይ ይላሉ። እኛም እንደዚህ መልመድ እንዳለብን ቤታችን ይሞላዋል እግዚአብሔር በበረከት። የምንጠይቃቸው ሲራቀቅ እግዚአብሔር ለኛ አሁን ርቱዓኖች እንደዚህ አሁን በሱባኤ የተለካ በጾሙ አክፍሎቱ በጣም እየተሻሻልን መምጣት አለብን። እግዚአብሔር ፊት የምንጠይቃቸው ነገሮች እግዚአብሔር ሲፈጥረን የሚያስፈልገንን ሁልጊዜ እናገራለሁ፣ የሚያስፈልገንን ያውቃል። አሁን ያጠያየቃችን ዘይቤ ምንድን ነው? አሁን ሀገራችን ላይ ያለው ውጥረት፣ ጭንቀት፣ ዓለም ላይ ያለው ጭንቀት፣ ውጥረት ምንድን ነው? የአውሬው ልጆች እየተራቀቁ እየሄዱ የእግዚአብሔርን ሕዝብ እያስጨነቁት ይገኛሉ። በገንዘባቸው ይዘውታል፣ ይመሩታል ያሉት። ያንን ቦታ እንዴት ነው ርቱዓን መረከብ ያለበት? እንዴት ነው እግዚአብሔር ፊት ተንበርክከን ጠይቀን ያንን ቦታ እንዴት መረከብ እንችላለን? እኮ ይቻላል። ወላዲተ አምላክ ይቻላል እኮ እንዴ! የአጋንንት ልጆች ናቸው ዓለምን ተቆጣጥረውት ያሉት። አሁን ይሄ ጾም፣ ጸሎት፣ ሱባኤ እኮ የሚያዘው የአጋንንትን ልጆች ቦታ አስለቅቆ የንጉሱ ቤተሰብ ደግሞ ቦታውን እንዲረከብ ነው። ቦታውን ሲረከብ ደግሞ በምን መልኩ ነው የሚረከበው? እኔ ሊታበይበት የበላይነት ስሜት ሊሰማበት ሳይሆን ሊያስተምርበት፣ እግዚአብሔርን ማክበር፣ እግዚአብሔርን መጥራት፣ እግዚአብሔርን ታላቅነቱን መናገር፣ ስለ ወላዲተ አምላክ እናትነቷ መናገር፣ እስከ ዓለም ጥግ ድረስ መመስከር፣ የእሷን እናትነት ማሳየት፣ በቃ በግልጽ ለሕዝብ ቁጭ አድርጎ ማሳየት እኮ የሚቻል ነገር እኮ ነው። እና ዝም ብሎ እኮ አይደለም። ጾም ጹሙ፣ ሱባኤ ያዙ ሲባል እኮ በቃ ጾሙ ደረሰ ምናምን የምትሉት አይደለም። በየጊዜው የጾም ስነ ስርዓት ሲሰጠን ጾሙ በገባ ጊዜ ምን ለየት ካለፈው ዓመት በዚህ ዓመት ምን ላድርግ እያለን ማቀድ ያለብን እኮ ነን። ምክንያቱም የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ፣ የመድኃኔዓለምና የቅድስት ድንግል ማርያም ማህበር የሚለውን ቅድስተ ቅዱሳን ናት ይሄንን ስያሜ የሰጠችን። በዚህ ውስጥ ታቅፎ ያለ ሕዝብ በአስተሳሰብ እየተሻሻለ፣ በአነጋገር እየተሻሻለ፣ በሚያየው ነገሮች ሁሉ እየሰለጠነ እያበበ የሚሄድ እንጂ እንደገና ወደኋላ የሚሄድ፣ ተጎትቶ ወደፊት የሚሄደውን እየጎተተ የሚጥል አንፈልግም። ቦታ መልቀቅ አለበት። በልቡ ላይ ቂም የያዘ እየጎተተን ነው፣ አንፈልግም። በነገር ያለ አንፈልግም። በአሉባልታ በወሬ ያለ አንፈልግም። ዛሬ የአጋን እስቲ ዛሬ ክርስቲያኑን እርስ በርስ ሲባላ፣ በሐሰት ሲመሰክር፣ በሐሰት ውሸትን ሲናገር፣ እኔ እንግሊዝ ሀገር አሁን 10 ዓመት ሆነኝ ከመጣሁ። ሐምሌ በባህር ሀሳብ ሐምሌ 22 ነው እዚህ ሀገር የገባሁት። እኔ ደግሞ አሁን ሐምሌ በነቢየ እግዚአብሔር ቅዱስ ሄኖክ ሐምሌ 8 የቅዱስ ዑራኤልን 10 ዓመቴን አከብራለሁ። እና ምንድን ነው፣ ምን ትለኝ ነበረ? ዘርዓ ያዕቆብ ትለኝ ነበር። በጣም በተደጋጋሚ ትለኝ ነበር። እውነት ነው የምላችሁ፣ ይሄን ነገር አይገባኝም። ማን ዘርዓ ያዕቆብ ማን እንደሆኑ አላውቅም ነበር። የቦታም ስም ይመስለኛል። በሕይወትም ያሉ ሰው ምን የመሰሉኝ ከእንግሊዝ ሀገር ጀምረ የዛሬ 10 ዓመት ዘርዓ ያዕቆብ፣ ዘርዓ ያዕቆብ ትላለች እና ማን ነው እዚህ ሀገር ከመጣሁ በኋላ ከሆነ ጊዜ በኋላ ይመስለኛል የዛሬ 8 ዓመት ዘርዓ ያዕቆብ ማን ናቸው? በጣም በተደጋጋሚ የአምላክ እናት ዘርዓ ያዕቆብ፣ ዘርዓ ያዕቆብ ትላለች ብዬ ጠይቅ ነበር እና ብዙ ሰው ያስታውሳል ይህን ጥያቄ ሳቀርብ ማን እንደነበሩ። እና እኔ ጻድቃኔ ማርያምን አላቃትም፣ አሁንም ድረስ አላቃትም። እምነቷን ግን አውቃለሁ። እምነቷ ተአምር ሰርቷል። በእንግሊዝ ሀገር ላይ የትእዛዝ ስሰጥ በጻድቃኔ ማርያም እምነት ትእዛዝ ነው የምሰጠው። እምነትንም ትእዛዝ ስሰጥ ከልጆቼ ነው ወጥተው ትእዛዝ እንዲፈጸም የተጀመረውም በልዑል ወልደ መድህን እና በሁለተኛው ልጄ ነው የተጀመረው መሰጠት። እና የመጀመሪያ ትእዛዝ የጻድቃኔ ማርያምን ትእዛዝ ፍቃድ እግዚአብሔርን ጠየቅኩኝ እና ልጆቼን ከትምህርት ቤት አውጥቼ ነበረ ወደ ኢትዮጵያ ልልካቸው ማለት ነው። እና ፍቃድ አለኝ ወይ የአብርሃም አምላክ፣ ምን ፈለግሽ ነው የተባልኩት። ምንድን ነው እንዲሆንልሽ የፈለግሽ? እንግዲህ ልጆቼን እና እኔን እንድንድን ይህን መንገድ ዘርግተህልናል። አሁን ደግሞ የልጆቼ ትምህርት ቤት ውስጥ ያየኋቸው ነገሮች አሉ። ህፃናቶች ናቸው፣ በልጆቼ እድሜ ናቸው ያሉት፣ ከልጆቼ የሚያነሱ ናቸው። ይሄ ምን ደግሞ ለእኛ ያሳየህን እነዚህ ልጆች ለእኔ ደግሞ የገለጽክልኝ ነገር ስላለ በዛች በእንግሊዝ ሀገር ላይ ይሄን ነገር እንድበትን፣ ልጆቼን በትምህርት ቤት ልኬ ይሄን ነገር እንዳደርግ ፍቃድ ነው የጠየቅኩት። እንግዲህ ልዑል ወልደ መድኅን 9 ዓመቱ አካባቢ ነበረ በሰዓቱ፣ 9 ወይ 8 ዓመቱ ነበረ እና እምነት ሰጠሁት። የጻድቃኔ ማርያም ነገርኩት፣ አስረዳሁት። Library ያችሁ ውስጥ ይህንን እምነት ሄደህ መጽሐፍቱ ላይ በጣም ትውልዱን የሚያስር ሲያነብ የሚይዛል ነገር አለና ይሄንን ሄደህ በትን ብዬ ነገርኩት። በእጁ ኪስ ውስጥ አደረግኩለት። ይህ እጅህ ላይ ደግሞ ቢያልቅ ኪስ ውስጥ ብዬ አደረግኩለት። ለሁለተኛውም ልጄ እንደዚሁ ለኢዮስያስ አደረግኩላቸው እና ላኳቸው። እና ልዑል ወልደ መድህን ሄዶ እዛ ከደረሰ በኋላ library ውስጥ ገብቶ መበተን ጀመረ። ከዛ ካሜራ አለ፣ ካሜራ አዩት እና መጡ። ካሜራውን አይተው እና እጁ ላይ የጻድቃኔ ማርያምን እምነት ይዟል። አስተማሪዋ ምን እየሰራህ ነው ብላ ጠየቀችው። ምን እየሰራህ ነው ስትለው ምንም አላት። በጣም ደንግጦ ነበረ። ከዛ እጁ ላይ እውነት ነው የምነግራቸው የጻድቃኔ ማርያምን እምነት ነው ይዞ የነበረው። ከዛ ግለጥ ትለዋለች። እጅህን ያስከው ምንድን ነው ግለጥ ስትለው እጄን ስከፍተው እጄ ላይ እምነቱ የለም አለ። ምን እየሰራህ ነው ታዲያ ስትለው አይ እኔ መጽሐፍ እየፈለግኩ ነው አልኳት አለ። እሷ ከሄደች በኋላ እጄን ዘግቼ እንደገና እጄን ስከፍተው መልሶ ያ እምነት እጄ ላይ ነበር አለ። ይሄ የእግዚአብሔር ድንቅ ስራ ማለት ነው። እንግዲህ ለልጄ በዛ እድሜው ተአምር የጻድቃኔ ማርያምን እምነት ያየሁበትን ብዙ ጊዜ ይህን ነገር እንደውም መስክሬ ያለሁኝ። ከዛ እንደገና ቀጠለ ማለት ነው። እኔ መጽሐፍቱ ላይ ሲነበብ ከ library የሚመጡ መጽሐፍቶች ልጆቼም ሲያነቧቸውም ስለነበሩ በጣም መጽሐፉ ላይ ብዙ ትውልድን በአይን በአይምሮ የሚመቱ ነገሮች ስላየሁኝ ነው ያን እግዚአብሔር እንዲፈቅድልኝና እኔ ባልገባም እዛ library ውስጥ ልጆቼ ገብተው ያንን ነገር እንደገና ደግሞ እንዲያውቁት፣ እግዚአብሔር ማዳን እንደሚችል፣ ከጠየቁት ምን ማድረግ እንደሚችል ለማስተማር ብዬም ነው ያደረግኩት። እና ሁለተኛው ደግሞ የዋና እንትን ነበረው፣ በሳምንት አንዴ ዋና ይሄድ ነበር። እና እዛ ዋና ሲሄድ እንደዚሁ እምነት አስይዤው ነው የሄድኩት። እና እዛ ስትገባ የምትዋኙ ብዙ ስለሆናችሁ፣ ብዙ ተማሪ ስለሆናችሁ፣ የጻድቃኔ ማርያም እምነት ነው። ይሄም እንደገና እዛ ልቀቀውና በቃ ድህነት እንዲሆን እኔ እጠይቃለሁኝ፣ እግዚአብሔርን ስለምጠይቅ አንተ ብቻ ይሄን ሄደህ በትን አልኩት። እና ከትምህርት ቤት ተነስተው ባስ በባስ ነው የሚሄዱት። ልክ ባስ ውስጥ ገብተው ተማሪው እየገባ እያለ ወደ ዋና ይዟቸው የሚሄድ መምህር በጣም ይበሳጫል። እንግዲህ በውጭ ዓለም መምህራን አይሳደቡም። በጣም አንደበታቸውን ልጆች ፊት ይቆጣጠራሉ። በጣም ስድቡ ራሱ አንድና ሁለት የለውም። በጣም ሚስተር እንትና ተሳደበ ተብሎ በጣም በቃ ተጋኖለት እሱ እንግዲህ ልዑል ወልደመድህን በእጁ ነው ያችን እምነት የሰጠሁት። በእጁ ይዟት ነው የሄደው። እና በጣም ባህሪው ነው፣ የመምህሩን ባህሪ ነው የቀየረበት ማለት ነው። ይሳደባል፣ ይቆጣል፣ ይናገራቸዋል። እና በጣም ተደንቀው ነው መምህር እንዴት እንደዚህ ይሳደባል፣ ምን ሆኖ ነው እስከመባል። እዛ ዋና ቦታ ከደረሱ በኋላ ልብሴን ቀይሬ ዋና ቦታ ስገባ በቃ መጀመሪያ ሳይመን ይግባ ተብሎ እሱም ዋናም ስለሚወድ ቶሎ የመያዝም ነገርም ስለነበረ እሱ ቀድሞ ይግባ ተባለ፣ መምህራኖቹ ራሳቸው ማለት ነው። እና ሲገባ ይዞት ገባ። እና ምንድነው እምነቱ ቀይ ነበረ እና ውሃው ደግሞ በጣም ሰማያዊ ነው እና በሚዞት በሚገባ ሰዓት ይታይ ነበረ። ግን ያን ሁሉ ከለለች ማለት ነው። እና ተንበርክኬ እኔ እሱን ከላኩ በኋላ የጸሎት ሰዓት ደርሶ ጸሎት ገባሁኝ። እውነት ነው የምላችሁ ማለት ነው። የቅዱስ ገብርኤልን ትልቅ ተአምርን በዛ ሰዓት ያየሁበት፣ ተንበርክኬ ጸሎት እያደረኩ ያለው እንደው ቅዱስ ገብርኤል አደራ ዛሬ ልጄ የሚፈጽመውን ትእዛዝ እንደው ጋርድልኝ አደራ ብዬ ነበረ እንትን የምለው የነበረው። እና ቅዱስ ገብርኤልን ምን አያለሁኝ፣ ምን ይላል? ዛሬ ያው ወልደ መድህንን ሂድና አድርግ ያልኩትን ነገር ቅዱስ ገብርኤል እንደወደደው፣ ይህንን ተግባር እንደወደደው የነገረኝ ቀን ነው። እውነቴን ነው የምላችሁ። በፈገግታ ብዙ ጊዜ ቅዱስ ገብርኤል ቁጡ ሆኖ ነው የማየው። ብዙ ጊዜ አልታዘዝም ብዬ የምፈራው ነገሮች ስላሉ እንደዚህ አድርጊ ሲባል ኧረ እንዴት ነው የማደርገው ስል በኃይለኛ ቅዱስ ገብርኤል ነው በቁጣ የሚቆምብኝ ብዬ ብዙ ጊዜ ምስክርነት ሰጥቼ ነበር። እና የዛኔ ግን ፈገግታ ዛሬ ልጄን የላኩትን ነገር እና እንዲፈጽም ያዘዝኩትን ነገር እንደተወደደልኝ ነው የተነገረኝ። እና በሕይወቴ ዘመን የማረሳው፣ ልጆቼም ደግሞ ተአምር ያዩበት፣ ሁለተኛው ልጄ ደግሞ ያው ኪስ ውስጥ ያደረግኩበትን እምነት እዛ ጓደኞቹ ጋር ሲጫወት አወጥቶ እንዲበትነው ነበረ። ያው እሱ ልጅነትም ስለሆነ ሳያደርገው መጥቷል። ትንሹን ደግሞ ሶፎንያስን ደግሞ እንደዚሁ ለእሱም ሰጥቸው እሱም ይዞት ነው የመጣው። እና ምንድን ነው ይሄ የእግዚአብሔር ስራ ነው። እና የጻድቃኔ ማርያምን እምነት፣ ጻድቃኔ ማርያምን ቤተክርስቲያኗን ሳላቃት በእምነቷ ግን ብዙ ድንቅ ነገሮችን ወደፊትም ብዙ የምመሰክራቸው ነገሮች አሉኝ። እና ዘርዓ ያዕቆብ የምትለኝን ነገር አይገባኝም ነበር። እና ስመጣ እዚህ ስጠይቅ እንደውም ጻድቃኔ ማርያም እኮ የምትለመነው የዘርዓ ያዕቆብ እናት፣ የዘርዓ ያዕቆብ ወላዲት አምላክ እመብርሃን ተብላ ነው የምትለመነው ተብዬ ሲነገረኝ በጣም ነው የደነቀኝ። ምክንያቱም እኔ ጻድቃኔ ማርያምን አላቀውም፣ አሁን ዛሬም አይቸውም አላቅም እስከ ዛሬ ሕይወቴ ድረስ ማለት ነው። ግን ተአምሯን በእምነት አይቻለሁ። የኔም የክንፈ ገብርኤልም ቀለበት ካስረከብን በኋላ በጻድቃኔ ማርያም እምነት ታሽቶ ከዚህ በኋላ ወንድምና እህት ናችሁ ተብለን እሱም ያንን ወንድምነት የልጆቼ አባት ሆኖ ግን ወንድም መሆኑን የተቀበለበት፣ እኔም ደግሞ ወንድሜ የልጆቼ አባት ብዬ የተቀበልኩበት ጊዜና በጻድቃኔ ማርያም እምነት ታሽቶ ቀለበታችን ሁሉ የተቀመጠ ነው። እና ገዳሟን ሳላቃት፣ ቦታዋን ሳላቃት፣ እምነቷን ግን ተአምሯን በእንግሊዝ ሀገር ላይ ብዙ አይቻለሁ። ያ ማለት በቃ የእግዚአብሔር አገልጋይ ሆኜ እኔ እንድቀጥል፣ እሱም ደግሞ እንደውም ወደ ምንኩስና ኧረ ልትወስደኝ ነው ወላዲተ አምላክ ብዬ ስል፣ ኧረ ልጆችሽን እንድታሳድጊ አብረሽኝ ሆነሽ እኔ ልታዘዝ፣ እሷ ወላዲተ አምላክ የምትልሽን ሁሉ ልታዘዝና ላደርግ ፈቃደኛ ነኝ፣ ግን ወደ ገዳም አትውሰድብኝ ብሎ ሁሉ ሱባኤ ይዞ እንደነበረ ከዚህ ቀደም ማስረድቻለሁ። እና ብዙ ጊዜ በጻድቃኔ ማርያም እምነት ብዙ ተአምርን አይቻለሁ። ትእዛዝም ሳዝ በጻድቃኔ ማርያም እምነት ነው ማዘው። ብዙ ቦታ ላይ በትኑ የሚለውን ነገር ሳደርግ በጻድቃኔ ማርያም እምነት ነው። እና ለመጀመሪያ ጊዜ ቦታዎች ላይ እንዲበተኑ፣ እምነቶች እንዲበተኑ ያደረኩት በልጆቼ ነው። ያንንም እግዚአብሔር መልስ እንደሰጠኝ፣ ልጆቼ በኪሳቸው የቀረውን ባያደርጉትም እንደተደረገ ይታመናል ማለት ነው። ለመልካም ነገር ነው እግዚአብሔርን የጠየቅኩት። እና ተንበርክከን የምንጠይቃቸው፣ ተንበርክከን ለልጆቻችን የምናደርጋቸው ነገሮች ሁሉ በእግዚአብሔር ቤት ተቀባይነት አለው። እና እኔ ይሄ ነገር አውቄው ሳይሆን ግን የእግዚአብሔር እርዳታ ነው ራሱ የሚመራኝ። ወላዲተ አምላክ እዛ ጊዜ ጀምሮ እስካሁን ይኸው 10 ዓመቴ ተአምር ነው። ወላዲተ አምላክ አልተለየችኝም። የሚገርመው ነገር ማለት ነው። ያው ንጹሕ ሆኜ ፍጹም ሆኜ ሳይሆን ግን እግዚአብሔር ስሙ የተመሰገነ ይሁን። በምችለው አቅሜ ጠይቃታለሁ። ምን ተብሎ ነው የሚጸለየው? ምን ተብሎ ነው የሚለመነው? እንደው ልጅሽን አስቀይሜ ይሆን ወይ? በአጠያየቄ የምለምነው ነገር እግዚአብሔርን አስቀይሞ ይሆን ወይ? ልጅሽን አሳዝኜ ይሆን ወይ ብዬ ጠይቃታለሁ። የጸሎትን ማጠያየቅ መንገድም ትመራለች። በእውነት እውነቴን ነው የምለው ማለት ነው። ስወልድ ልጆቼን እኮ ምንም መንፈሳዊነቱ እውነት ኖሮኝ እውቀቱ ሳይነ ያልተባረከ ከሆነ ከማህፀን ይቅር ተብሎ ይባል ነበረ። በጣም የሚገርመው ልጆቼን ደግሞ ከእንግሊዝ ሀገር ወደዚህ ሊመጡ ሲሉ ለአገልግሎቴ እንቅፋት የሚሆኑ ከሆነ ከመንገድ አንሳ ብለሽ ጸሎት አድርጊ ተብዬ፣ በስማም ይሄ ጸሎት ለእኔ በጣም ጭንቅ ነበረ እና ጸልየዋለሁ ግን ብየዋለሁ። እና እግዚአብሔር መንፈስ ቅዱስ ሲመራ በጣም የሚያስደነግጥ ጸሎት ነው የምንጠይቀው የሚጠየቀው። እና ርቱዓኖች አሁን እየተሻሻላችሁ ባጠያየቅ ምንድን ነው እንደዚህ ሱባኤ ይዘን የት ለመድረስ ነው? ክፋትና ተንኮል ሌላ እግዚአብሔር አያየኝም እየተባለ የሚሰራ ነገር እኮ የትም አያደርሰንም። የትም ዝም ብሎ ቅስፈት ነው የሚሆነው ማለት ነው። ባትጾሙት ይሻላል ማለት ነው። ሱባኤ ባትይዙ ይሻላል። ልብ ውስጥ ኮሽኮሽታ ኖሮ ሌላ እግዚአብሔርን የሚያስቀይም ነገር ኖሮ ቋጥራችሁት እግዚአብሔር ርቱዓን እግዚአብሔር ያየኛል የሚል ህዝብ መሆን አለበት። በቃ ያን አይነት ህዝብ ነው መመስረት ያለበት። አሁን ለሰው እይታ ሰው እንዲያቅልን፣ ሰው እንዲሰማልን እንዴ ተነግሮናል እኮ እንደዚህ ትውልድ እግዚአብሔርን ያሳዘነ የለም ተብዬ ተዘግቶልኛል። አለቀ። ስለዚህ አምላክን ያሳዘነ ትውልድ እንዴት ነው የምናስተካክለው? ያ ነው ያን ህብረተሰብ ለመቀየር እኮ ነው። ያን ህይወት ስንኖር የነበርነውን ራሳችን ተስተካክለን ሌላው እንዲስተካከል፣ አክብሬ አስከብሬ ልሙት ብለን እኛ አክብረን ሌላው እንዲያከብር እንዴት ነው የምናደርገው? ወደዛ መንገድ እኮ ነው የምንሄደው። ዓለም የአጋንንት መጫወቻ የሆነችውን እግዚአብሔር ደግሞ ለእኛ ቦታ እንዲከፍትልንና እኛ ደግሞ የእግዚአብሔር ህዝብ ደግሞ ተቆጣጥሮ ስርዓትን ማስተማር፣ ክርስቲያን እንዴት ነው የሚኖረው? ክርስቲያን እንዴት ነው ሰርቶ የሚገባው? ክርስቲያን ሰንበት እንዴት ነው የሚያከብረው? ክርስቲያን አመጋገቡ እንዴት ነው? ክርስቲያን እንዴት ነው የሚያወራው? የማይመጥነው ቦታ ላይ እንዴት ይገኛል? አይገኝም። የዘቀጠ ህዝብ አይደለም። የወረደ ህዝብ አይደለም። ተሳዳቢ ህዝብ አይደለም። ስርዓት ያለው ህዝብ ነው። እና እንዴት ነው ዓለምን የሚቆጣጠረው? እኔ እኮ ወደዛ ነው የሚሄደው ያለሁት። ያንን እግዚአብሔር ኃይል እንዲሰጠን በጸሎት ብቻ፣ በጸሎት ቤታችሁ ላይ ተንበርክካችሁ እግዚአብሔር የት መውሰድ እንደሚችል ማመን አለባችሁ። ግን የልብን ቅንነት እያየ ነው። ኃጢአት፣ ክፋት፣ ውሸት፣ ሐሰት እየተሰራ አይጸለይም፣ አይለመንም፣ አይሳካም።
ዝም ብሎ በእግዚአብሔር ቤት ላይ የቅስፈትን ማጠራቀም ነው የሚሆነው ማለት ነው። ይሄ ከኛ የማይጠበቅ ከኛ የማይታሰብ ነገር ማለት ነው። እኔም በየቀኑ እያበረታችኝ በየቀኑ እየሞላችኝ ያለች ቅድስተ ቅዱሳን ለእኔ ትእዛዙን እየሰጠች ለሕዝቡ ደግሞ ንገሪው እየተባልኩ ነው። ይኸው 10 ዓመቴ እንግዲህ በአገልግሎት አለሁኝ። ትእዛዝ ስሰጥ ደግሞ እንደዚህ ወደ 4 ዓመት 5 ዓመት ሊሞላኝ ነው ማለት ነው። ይሄ መታደል ነው። እድለኞች ነን እኔም እናንተም። ስለዚህ ካልተጠቀምንበት፣ መፍትሄ ካላየንበት፣ መልስ ካላገኘንበት የሆነ ችግር እኛ ላይ አለ ማለት ነው። ልባችን ጠማማ ሆኖ እግዚአብሔር ፊት ተቀባይነት የለውም ጸሎታችን። ስለዚህ በሶስተኛው ጾሙ ሊጠናቀቅ 3 ቀን ሲቀረው አሁንም እዚህ የተነገረው ትእዛዝ ለልጆች ይለያል። እናንተ ደግሞ ለልጆቻችሁ ሙሉ ጥምቀት ነው የምታደርጉት፣ በውጭ ዓለም ያላችሁ ማለት ነው። ሙሉ ጥምቀት ጾሙ ሊገባደድ 3 ቀን ሲቀረው ሙሉ ጥምቀት ከልጆቻችን ላይ ከአያት ከቅድመ አያቶቻችን ላይ የነበረው ክፋት፣ ተንኮል፣ ምቀኝነት በልጆቻችን ላይ እንዳይራመድ የእግዚአብሔር መንፈስ ቅዱስ ኃይል ልጆቻችን እንዲቆጣጠርልን ባላቸው እውቀት ባላቸው ማንነት እግዚአብሔር ልጆቻችን ላይ እንዲጠቀምባቸው ልጆቻችን የእግዚአብሔር እቃዎች እንዲሆኑ እኛም እቃነታችን ልጆቻችንም ደግሞ የእግዚአብሔር እቃ እንዲሆኑ እንዲጠቀምባቸው ዓለምን መቆጣጠር ይችላሉ ልጆቻችን። እኛ ከበረታን፣ ሱባያችን መልካም ከሆነ፣ ስራችን መልካም ከሆነ እግዚአብሔር የሚሳነው ነገር የለም። ልጅ ደግሞ የወለድነው ብቻ አይደለም፣ የምናያቸው ልጆች ኢትዮጵያ ውስጥ በዓለም ዙሪያ የምናያቸው ህፃናቶች ዛሬ አጋንንት የሚጠቀምባቸውን እኛ ደግሞ የእግዚአብሔር ከማህፀን ጀምሮ እግዚአብሔር ልጆቹን መረከብ መውሰድ ስለሚችል ማለት ነው። ያንን ርቱዓን የነቢየ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር የተሰጣችሁ እኮ ቀልድ አይደለም ማለት ነው። ዘመኑን እቆጥራለሁ ብላችሁ መኖር እኮ አለባችሁ። ያንን ደግሞ በሱባኤ የተለካውን የጾም የጸሎትን ስርዓት የተሰጠንን ደግሞ ተጠቅመን እኮ ዓለምን ማሳየት እኮ እንድንችል እኮ ነው የተሰጠን ማለት ነው። በየዓመቱ የጾም መግቢያው ላይ የሚሰጠን ትእዛዝ ቀልድ እንዳልሆነ ማወቅ አለባችሁ። ንግስተ ነገስት ድምፃቸውን አልሰማንም፣ ቪዲዮ አልወጣ፣ እኔ ሳልታዘዝ ነቅነቅ አልልም ማለት ነው። ሰው ስላለኝ ወጥቼ የማወራው የምናገረው የለኝ። የሚያምርብኝ እኔ ወላዲተ አምላክ አዛኝ ስወጣ ነው ወዝም የሚኖረኝ፣ ግርማ ሞገስም የሚኖረኝ፣ ኃይልም የሚኖረኝ በመንፈስ ቅዱስ። መጀመሪያም ሚዲያ ላይም የመውጣቴም ነገር በእግዚአብሔር እንጂ ሌላ ነገር የለኝም። አሁንም ያንን እኮራበታለሁ። ታዝዤ ስወጣ ኃይል አለኝ። ታዝዤ ስወጣ ተሰሚነት አለኝ። ማንም የበላይነትን ቢሆን እግዚአብሔር መንፈስ ቅዱስ እንደሚቆጣጠርልኝ አምናለሁ። እኔ በእውነት የምናገረውን ደግሞ ሌላው በሐሰት ቢናገር ጊዜውን ጠብቆ እግዚአብሔር መንፈስ ቅዱስ እንደሚረታልኝ አምናለሁ። ስለዚህ ያንን እምነቴን ይዤ ወደፊት ነው ምለው። ያንን ለማድረግ ደግሞ አምናችሁ በዚህ በርትዕት ላይ የቆማችሁን ሰዎች አቋማችሁን ማየት፣ አንድ ነገር ሲመጣ መብረክረክ መፍረክረክ ይሄ ክርስትና አይደለም። ከርትዕት ላይ ዞር ማለት አለባችሁ ማለት ነው። አቋም የላችሁም ማለት ነው። እኔ የበላይ ነኝ፣ እኔ ነኝ ተሰሚነት ያለኝ ወይ በንግግር ሰውን የምትጨፈጭፉ ካላችሁ ይሄ በጭራሽ ተሰሚነት የላችሁም። እኔ ብቻ አውቃለሁ የምትሉ ማህበሩ ላይ መቆም አትችሉም። እኔ ራሴ ሰዓቴን ጠብቄ ከማህበሩ አስወግዳችኋለሁ። ምክንያቱም እኛ የምንፈልገው የእግዚአብሔር መንግስት ወራሽ መሆን ነው። ዛሬ ዓለምን የተቆጣጠረው የአጋንንትና የአጋንንትን ልጆች ቦታ አስለቅቀን የእግዚአብሔር ሕዝብ በመስቀል ላይ ዋጋ የከፈለ ወልደ ድንግል ማርያም ለሰው ልጆች ፍቅር ያሳየን የእሱ ልጆች ደግሞ ዓለምን መቆጣጠር አለባቸው ብዬ እኔ በጸሎት እጠይቃለሁኝ። ለእኛ ዋጋ ከፍለሃል፣ እኛ ደግሞ አንተን ማሳየት አለብን። ያንተን አምላክነት እናትህን ወላዲት አምላክን ለዓለም ጥግ ድረስ ማሳየት አለብን። ቀርጸን ቁጭ አድርገን መሄድ አለብን። ኃይል አለን። ለምን ኃይል የለንም? የተዘጋ መዝገብ እኮ ነው፣ የተደፈነ ነገር፣ የተቀበረ ነገር ሆኖ ለርትዓን ይኸው እንኩ ርትዕት በአየር ላይ ናት ተረከቢያት ተብዬ እኮ ተረክቢያት አለሁኝ። ማንም ላይ ያልተዋሃደ ማለት ክርስትና እኮ እየታየ አይደለም፣ ወሬ ብቻ ነው። ክርስትናን ደግሞ በወሬ ሳይሆን በተግባር ርቱዓን መኖር አለበት የሚለውን ትእዛዝ ይዤ ነው የመጣሁት ማለት ነው። ስለዚህ ጾሙ ጀምሮ እስኪፈጸም ድረስ እዛው የጸሎት ውሃ ታስቀምጣላችሁ። ያንን እየቀላቀላችሁ ለልጆቻችሁ ጾሙ ሊገባደድ 3 ቀን ሲቀረው እንደ እድሜያቸው እያያችሁ አንዳንድ ጆግ የምታደርጉላቸው ይኖራሉ። በእድሜ እንትን እያያችሁ ሶስት ሶስት ጆግ የጸሎት ውሃ ጸበልና አላልኩኝም። በእምነት ቀላቅዬ ላፍስለት ወይ ምንም ሌላ ጣጣ አታምጡ። የተባላችሁትን ቀጥታና ቀጥታ አድርጉ ማለት የጸሎት ውሃ ራሳችሁ እዛ ጋራ ያስባረካችሁት እናንተ መባረክ አትችሉም። ሴት ልጅ እጇን ይዛ ወይም ወንድ ስልጣን የሌለክ በእጅህ መባረክ አትችልም። ማስባረክ ነው የምንችለው። ለማስባረክ ደግሞ ልበቀናነት ያስፈልጋል። ልብህን አጥመህ እንዴት ነው መልአክ መጥቶ እዛ ጋር ያለውን ነገር እንዲባረክልህ የምትጠይቀው? ይህ አቅም የለንም። ስለዚህ ልባችንን ቀና አድርገን እዛ ፊት ለፊታችን ላይ የተቀመጠውን በቤታችንም ላይ ያለውን እንዲባረክ የምንጠይቀው በቀና ልቦና ነው። የተቀመጠውን የጸሎቱን ውሃ ቅዱስ ገብርኤል በብርሃነ መስቀልህ ባርክልን፣ ወላዲተ አምላክ እግዝእትነ ማርያም ንግሥተ ሰማይ ወምድር ሕይወትን በሚሰጠው እስትንፋሷ እፍ ትበልበት ብለን የምንለምንበትና የምንጠይቅበት ነው እንጂ እናንተ መባረክ አትችሉም። ማስባረክ ነው የምንችለው ማለት ነው። ካህን የለንም አጠገባችን። ካህናችን ጻድቁ ተክለ ሃይማኖት ናቸው የተሰጡን ማለት ነው። አመንም አላመንም ለርትዕት ተዋህዶ ሃይማኖት የንስሐ አባት መጀመሪያ ለእኔ ተሰጥተው ነበር። አሁን ደግሞ ላመነባቸው ሁሉ የንስሐ አባት ሆነው ተሰጥተዋል ማለት ነው። እኚህን አባት መጠየቅ እንችላለን ማለት ነው፣ እንዲባርኩልን። እኚህን አባት ስንጠይቅ ደግሞ ስርዓት ያስፈልጋል ማለት ነው። እንደሚገኙ ማመን አለብን፣ እንደሚደረግልን ማመን አለብን። ክርስቲያን እምነት ነው፣ እምነት ነው፣ አራት ነጥብ። በእምነት ነው የምንሄደው። ተአምር ማየት አይደለም። ተአምርም ከተፈለገ ይደረጋል፣ ግን ተአምርን ፈልገን አይደለም። በእምነት ነው የተሰበሰብነው። ኑልኝ ብዬቻችሁ ሳይሆን ኑልኝ ብላ ነው ያመጣቻችሁ፣ እዩልኝ ብላ የሰበሰበቻችሁ። ስለዚህ ይሄንን ነው የምላችሁ። ትእዛዙን በየእድሜያቸው አንዳንድ ጆግ፣ ሶስት ጆግ፣ ከሶስት ጆግ በላይ አያልፍም። እንደ አቅማቸው እያያችሁ ግን ማድረግ አለባችሁ ማለት ነው። ለሱባኤው ተጀምሮ እስኪፈጸም ድረስ ያው የጸሎት ውሃ በትንሹ ልታስቀምጡ፣ ከዛም ያንን ማባረዝ ነው። ትንሽም ካደረጋችሁ እኮ ያችን ባሊ የራሱን የቻለ ባሊ ያስፈልገዋል። ለጸሎት ውሃ የተባለ ልጆቻችሁን የጸሎት ውሃ በምታፈሱላቸው ሰዓት፣ ቤታችሁን በምትረጩ ሰዓት ራሱን የቻለ ጆግ፣ ራሱን የቻለ ባሊ ይፈልጋል ማለት ነው። ሌላ ነገር የምትጠቀሙበትን የጸሎት ውሃ ልታደርጉት አትችሉም። ምክንያቱም ቅዱሳን እንዲህ መጥተው የእግዚአብሔር አገልጋዮች መጥተው እንዲባርኩላችሁ ነው የምትፈልጉት። ስለዚህ አገር ውስጥ የተሰጠው ትእዛዝና ከአገር ወጣ ብላችሁ ያላችሁ ደግሞ ጥምቀት ነው የሚሆነው ማለት ነው። ስለዚህ 3 ቀን ነው ትእዛዙ፣ ግን የጸሎት ውሃው የሚቀመጠው ከጾሙ ጀምሮ ነው እና የምታስቀምጡት የጸሎት ውሃ እቃው ሁልጊዜ ለጸሎት ውሃ የምትጠቀሙበት እቃ ነው መሆን ያለበት ማለት ነው። ጆግም ከሆነ ብርጭቆም ከሆነ የጸሎት ቦታ ነው፣ የጸሎት ቦታ ነው። ሌላ ነገር ጁስ የምትጠጡበትን፣ ሌላ ነገር የምትጠጡበትን ወይ ሻይ የምትጠጡበትን የጸሎት ውሃ ማድረግ አትችሉም። ያ የራሱን ችሎ የጸሎት ውሃ ራሱን ችሎ ነው መቀመጥ ያለበት ማለት ነው። ስለዚህ ትንሽ እቃ አድርጋችሁ የጸሎት ውሃ አዘጋጅታችሁበት ከዛ ምንድን ነው የምታደርጉት? ልጆቻችሁ በሚጠመቁበት ሰዓት በባሊ ተደርጎ ከዛ ጸሎት ካደረጋችሁበት ትንሽ ጠብ አድርጋችሁ ልጆቻችሁ ላይ ታዳርሱታላችሁ ማለት ነው። እዛ መጨረሻ ላይ ልጆቻችሁ ከተጠመቁ በኋላ ደግሞ እናንተ ትጠጡታላችሁ። እንግዲህ ምን ብላችሁ ነው የምትለምኗት? የዘርዓ ያዕቆብ እናት ወላዲተ አምላክ ብላችሁ የልጆቻችንን ሕይወት ቂም በቀልን የያዙ ልጆች አንፈልግም። በጥላቻ የተሞሉ ልጆች አንፈልግም። የቃየልና የአቤልን ትውልድ አንፈልግም። የአቤልን መልካምነትን እግዚአብሔር እንዴት ነው አቤልን የወደደው? አያዳላም። እግዚአብሔር ግን ቃየል ይቀና ነበረ። ቅናተኛ ልጆች አንፈልግም። ያንን እግዚአብሔር እንዲያነሳልን እንደገና በእናታችን ሳራና በአጋር መሃል የተወለዱ ልጆች ምን ያህል ጸበኛ ሆነዋል በአሁን ሰዓት እና ያንን ጸብ እስካሁን ድረስ ይሄዳል። እንግዲህ እስካሁን ድረስ አለ። እኛም ደግሞ ይህን ርትዕት ተዋሕዶ ሃይማኖት ሲሰጠን ነገ ለልጆቻችን ይሄንን አይነት ጥላቻ በልጆቻችን ልቦና ውስጥና አይምሮ ውስጥ አንፈልግም። ስለዚህ ያን ሁሉ እግዚአብሔር እንዲሰራልን ነው የምንጠይቀው ማለት ነው።
አክብሬህ አስከብሬህ ልሙት እስካለን ድረስ እሱን ልናከብረውና ልናስከብረው የምንችለው ነገ እኛ ዛሬ በጾም በጸሎት የያዝናትን ሱባኤ እነሱም ልጆቻችን ደግሞ ነገ ምንም ጥላቻ ያልያዘ፣ ክፋት ያልያዘ ርትዕትን ተረክበው የሚሄዱበትን ኃይል ከዚሁ ከልጅነታቸው ጀምረን የምንማጸንበት ማለት ነው፣ የምንጠይቅበት ነው። ዛሬ ሀገር ያለችበትን ሁኔታ ታያላችሁ። መተሳሰብ የለ፣ መተዛዘን የለ። ሁልጊዜ በጥርጣሬ፣ ሁልጊዜ በጥቅም፣ ሁልጊዜ በጥላቻ፣ በምቀኝነት ነው። በርትዕት ላይ ደግሞ ያ እየተገፈፈ መነሳት ያለበት ማለት ነው። ያ ርትዕት ላይ ሁሌ መረገጥ ምናምን የሚባል ነገር የለም። እንደዚህ እየተረገጥን እንኑር፣ አንገታችን እንደዚህ አይነት ነገር የለም። በርትዕት ቀና ብለን እየሄድን እግዚአብሔርን ቀና የሚያደርገን ምንድን ነው? በውስጣችን ያለ እውነት ነው ቀና የሚያደርገን። መንፈስ ቅዱስ ራሱ ቀና ያደርጋል። ያንን ልጆቻችን ደግሞ ከኛ የተሻሉ እንዲሆኑ የምትይዙት ሱባኤ፣ የምትለምኑት ጸሎት፣ የምትሰግዱት ስግደት ነገ ለትውልዱ የሚጠቅም፣ ነገ የተሻለ በእምነት እግዚአብሔርን በማመን ወላዲት አምላክን በመማፀን የቅዱሳንን ኃይል የቅዱሳንን ጸሎት ይዘው የሚሄዱ ትውልድ መስራት አለብን። በዚህ ሰዓት ወላዲት አምላክ በጣም ትለመናለች፣ በጣም መጠየቅም አለባት። ጠዋት 42 ስግደት አለው። ማታ ደግሞ እንደዚሁ የ42ቱ ስግደት እንዳለ ሁሉ ከሰዓት ላይ ደግሞ እንደዚሁ የወላዲት አምላክ እድሜዋ እንደዚህ ይሰገዳል። እንደ አቅማችሁ፣ አንችልም የምትሉም እንደ አቅማችሁ ትሰግዳላችሁ። እንጀራ የለም። እንግዲህ 2 7 ናት። ዝክር ነው ያለው፣ ቆሎ ነው ያለው። በውጭ ዓለም ደግሞ አነባበሮም አገር ውስጥም በአነባበሮም ማድረግ ትችላላችሁ ማለት ነው። እንደገና አይ የለኝም ቆሎም የለኝም ካለ ይችን ጾም በፊት አሁን የምንመገባቸው አሉ። ከዛ ምግቦች ዞር ብለን ቤታችን አቅማችን የሚችለውን አይተን መጾም እንችላለን። አክፍሎት አክፍሎት ነው። እሁድን ሰንበትን እንጀራ አይበላም ወይ? አዎ አይበላም። በዝክር ነው የምናልፋት ማለት ነው። ዝክሯም ደግሞ ጨው የለውም እርሾ የለውም ማለት ነው። ይሄና ይሄ ነው። ቆሎ ከበላችሁ በእርግጥም ውሃ ይጠጣል በደንብ። ጥማት ሊኖር ይችላል፣ ይጠማል። በተለይ ስግደት በምትሰግዱ ሰዓት ይኖራል። እና ይሄንን ነገር ለትውልድ እንዴት ነው የምናስተላልፈው? ዝም ብሎ መጾምና መጸለይና በቃ ጾሙ አለቀ ብሎ አይደለም። ስንቅ ነው እያስቀመጠ የሚሄድ ለትውልድ። ዛሬ ለትውልድ እየተቀመጠ ያለው መርዝ ነው፣ ፖለቲካ ነው፣ ዘረኝነት ነው፣ ጥላቻ ነው። ያንን እንደማንፈልግ ለእግዚአብሔር ማሳሰብ አለብን። ያንን አንፈልግም ከልጆቻችን ላይ። አንተን ያመነ በአንተ የተማመነ ትውልድ ነው የምንፈልገው ብለን መጠየቅ አለብን። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንመጣለን። ያው ማህበሩም እየሰራ ይገኛል። ብዙ ስራዎች አሉ። ብዙ ስራዎች ተግባር ላይ እያደረግን እንገኛለን። ይሄም በእግዚአብሔር ነው። ትንሿንም የሚባርክ እግዚአብሔር መንፈስ ቅዱስ ነውና ይበርቱ። ሁላችሁም በያላችሁበት ጠንክሩ፣ አይዞን። ሌላ ምለው የለኝም። አዲስ ነገር ካለ እንደዚሁ በመሀል ሱባኤ መሀል ገብተሽ ደግሞ ይሄን አስተላልፊ ከተባልኩ እመጣለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አፈቅረክሙ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይምሐረነ ወይሣሀለነ በርትዕት ተዋሕዶ ሃይማኖት ያጽናነ። ለይኩን። ይቆየን።
ዘኢትዮጵያ።